ልጅ ኃይሉና ወይዘሮ ወለተ ተክሌ እንዲሁም ሌሎች መኳንንት፣ ወይዛዝርና ካህናት ሁሉ ከያሉበት እየተደናገጡ ተነስተው በደጃዝማች ክንፉ ላይ ተረባረቡባቸው። የደጃች ክንፉ ልጆች መኮንን፣ ይልማና ጋረድ በአባታቸውና በአጎታቸው መካከል ያለውን የስሜት ጥላቻ በግልጽ ያዩት በዚህ ጊዜ ነው። እርግጥ ነው ሦስቱም ገና ሕፃናት ነበሩ። ቢሆንም በልጅነት የተፈጠረ የጥላቻ ስሜት በቀላሉ የሚዘነጋ አይደለም። ሰው ክፉም ሆነ ደግ ጠባይን ወይም ስሜትን በልጅነት ዕድሜውና በልጅነቱ ጊዜ ከሚያየው አካባቢ ይበልጥ እንደሚወርስ ይታመናል። እነዚህ ሦስት ልጆች ከልጅ ኃይሉና ከወይዘሮ ወለተ ተክሌ ጋር ቁጭ ብለው ሲጫወቱ ደጃዝማች ክንፉ የወረወሩትን ካራ ካሳ ዝቅ ብሎ ሲያመልጥ ተመልክተዋል። ምናልባትም የነጋረድ ጥላቻ ከዚህ ጊዜ ጀምሮ የተፈጠረና እያደገ ሊሄድ የቻለ ይሆናል። መከረኛው ካሳ ለማን እንደሚያዋይ ተቸግሮ እንጂ ከዋዳልጡባ ድል ጀምሮ ወንድሙ የሚያሳዩት ጠባይ ሁሉ ፍጹም ምቀኝነትና በምቀኝነት የሚመጣ ጥላቻ ብቻ መሆኑን ተረድቶት ነበር። ሕይወቱን ለማጥፋት የሚችል የግፈኛነት መከራ ሲደረግበት ሲያይ ግን ዝም ብሎ ለማየት አልፈለገም። ወዲያው ከዳስ ወጥቶ የሚሰደድበትን አቅጣጫ ለብቻው ቁጭ ብሎ ማሰብ ጀመረ። ልጅ ኃይሉም ካሳ ከጧት ጀምሮ እስከዚያ ሰዓት ድረስ ወዲህና ወዲያ ሲባክን ከዚያ ከሞላው ጠጅና ጮማ ምንም ሳይቀምስ መውጣቱ ልባቸውን በጣም ቆረቆረው። ዓይኖቻቸውም እንባ ቋጠሩ። ካሳ ግን ቆርጦ ወጥቷል። የክንፉ ቤት እህልና ውሃ እንግዲህ ለእሱ እርሙ ነው። ክንፉና ካሳ ቃየልና አቤል ከመሆን ቢድኑም ኤሳውና ያዕቆብ ሆነዋል። ልጅ ካሳ ማንንም ልሰናበት በማለት ገላጋይና አማላጅ መንገዱን እንዲያሰናክልበት አልፈለገም። አሽከር ጋሻ ጃግሬ የሚባል ጣጣም አልፈለገም። ጦርና ጋሻውን ብቻ ይዞ ወደ ጎጃም ጉዞውን ጀመረ። ከደንቢያ ተነስቶ በዚያ ዘመን የጎጃምና የበጌምድር ወሰን ከነበረው ቦታ ለመድረስም የ4-5 ቀን ግስገሳ ያስፈልግ ነበር። ቀደም እያልን እንዳየነው ሁሉ ደጃዝማች ማሩ ከጎጃም ግዛት ውስጥ ከአቸፈር እስከ ዳሞት ድረስ ያለውን ክፍለ ሀገር ወደ ግዛታቸው አግብተውት ስለነበር የማሩ ቀመስን ግዛት አልፎ ወደ ጎጃም መድረስ ቀላል አልነበረም። ስለዚህ ካሳ ጉዞውን በጥንቃቄና በዘዴ ማድረግ ነበረበት። ከዚህም በቀር ከጣቁሳ ድንበር ጀምሮ እስከ አገው ምድር ድረስ ያለው መንገድ በነፍሰ ገዳዮች፣ በቀማኞችና በሌቦች የተሞላ ስለነበር በዚያ ቦታ የሚያልፍ ሁሉ ነፍሱን እየሸጠ ነበር የሚሄደው። ደጃዝማች ክንፉ በግዛታቸው የሚገኙትን ወንበዴዎች ለማጥፋት እጅ እግር በመቁረጥ፣ ዓይን በማፍረጥ በጭካኔ ቢቀጡም የነሜጫ፣ የነ አቸፈር፣ የነ አለፋ፣ የነ ዘጋ፣ የነጋዝጌ ሽፍታ እንዲህ በፍርሃት የሚበገር አልነበረም። አንድ ጊዜ ነፍስ ገድሎ የወጣውማ መቼም ያው የታወቀ የዱር አውሬ ማለት ነው። ልጅ ካሳ ወደ ደጃች ጎሹ ለመድረስ የተጓዘው እንደዚህ ያለ ችግር ባለበት መንገድ ነበር። በፈረስ በየአቅጣጫው ከሚፈልጉት የደጃች ክንፉ አሽከሮችና በየቦታው መንገደኛውን ሁሉ እያቆሙ ሲዘርፉ፣ ሲገድሉ ከሚውሉት ሽፍቶች ለማምለጥ የሚበዛውን የቀን ጊዜ በየባላገሩ ቤት በእግዜር እንግድነት እያሳለፈ ሌሊት ጎዳናውን ይዞ በቀን ጊዜ ሲጓዝም ዱር ለዱር እየተሽሎከለከ ይጓዝ ነበር። ወደ ጎጃም ከገባ በኋላም ክርስቲያኑና እንግዳ በመቀበል ተወዳዳሪ የሌለው የጎጃም ሕዝብ በየደረሰበትና በያደረበት እግሩን ሚስትየዋና ባልየው እየተሻሙ በማጠብ፣ መኝታውን መኝታቸውን እየለቀቁ በማስተኛት፣ አስፈሪ የሚባለውን ቦታ ሸኝቶ በማሳለፍ ከፍ ያለና የማይረሳ እርዳታ አደረገለት። የጎጃም ሕዝብ ካሉት ከፍተኛ ባህሪዎች አንዱ መንገደኛ የሆነ እንግዳን ይህ ነው በማይባል ደግነትና ትሕትና መቀበልና መሸኘት ነበር። በዝምድና ወይም በሌላ ዘውግ ሳይሆን የእግዚአብሔር እንግዳ ብሎ እግሩ ከጣለው ቤት ካረፈ ቤቱ ቤት ለእንግዳ ይባላል። የእግዚአብሔር እንግዳ እግዚአብሔር ራሱ ቢመጣም በአንድ ባላገር አቅም ብዙ ብልጫ ሊደረግለት በማይችል ሁኔታ ተከብሮ ያድራል። ለዘወትሩ በኩራት የሚታጀለው ጅንኑ እንኳ ጋቢውን አደግድጎና ተንበርክኮ የእግዚአብሔርን እንግዳ እግር ሲያጥብ ክርስቶስ የጸሎተ ሐሙስ ዕለት የሰጠውን ትእዛዝ በመፈጸሙ ሌላ የመንፈስ ኩራት ከሚሰማው በቀር ጥቂት ቅርታ አይታይበትም። በዚህ ሁኔታ ወጣቱ ካሳ ከደንቢያ ወጥቶ አቸፈር ከደረሰ በኋላ በየመንገዱ ያለው የሽፍቶች ፍርሃት ባይቀርለትም በየደረሰበት ቤት ታላቅ መስተንግዶ እየተደረገለት አለፈ። ከአድካሚውና ካስፈሪው ጉዞ በኋላም ወደ ደጃች ጎሹ ከተማ ደረሰ። በዘመነ መሳፍንት የስልጣንና የመሪነት ሽሚያ ከሚታይባቸው ግዛቶች አንዱ ጎጃም ነበር። ዘመነ መሳፍንት ወደ ማለፉ በተቃረበበት ዘመንም የሸዋ ግዛት ብቻ ከግፊያው ለየት ብሎ የራሱን አቋም በማጠንከር በፊት በስመ ጥሩ በንጉሥ ኃይለ ሥላሴ በኋላም በልጃቸው በንጉሥ ኃይለ መለኮት እየተገዛ በቤገምድር፣ በጎጃም፣ በትግሬ፣ በላስታ መካከል ይደረግ ከነበረው የኔ እበልጥ እኔ እበልጥ ውድድር ወጣ ብሎ ሲቆይ የቀሩት ከዚያ ትርምስና የእርስ በርስ እልቂት ተካፋይ እንደሆኑ ቆይተዋል። በዚያ ዘመን ገነውና ጎልተው ከሚታዩት መሳፍንት አንዱም የጎጃሙ መስፍን ደጃዝማች ጎሹ ነበሩ። ደጃች ጎሹ ዘመኑ ካፈራቸው ጀግኖች አንዱ ከመሆናቸውም በላይ እንደ ብዙዎቹ የጎጃም መሳፍንትና መኳንንት በለጋስነታቸው፣ በአብዬ አጠጭነታቸው የታወቁ መስፍን ነበሩ። በጦረኛነታቸው በኩልም የማይበገሩ ወንድ መሆናቸውን በብዙ የጦር ሜዳዎች ላይ አሳይተዋል። የደጃች ጎሹ የተፈጥሮ ስጦታ ደረቅ ጀግንነት ብቻ አልነበረም። ደግነት ያላቸው፣ ቀልድና ስለምን ግጥም እጅግ የሚያውቁ፣ ጨዋታ የሚወዱ ተወዳጅ ሰው ነበሩ። ከዚህ ላይ ጎጃምን ያህል ሰፊ፣ ሰራተኛ፣ ጀግናና ሃይማኖተኛ ክፍለ ሀገር መግዛት ተደርቦ እኒህን ደጃዝማች ከደጃዝማቾች ጋር ሳይሆን ከራሶችም ከታላላቆቹ ጋር እንዲቆጠሩ አድርጓቸው ይገኝ ነበር። ደጃች ጎሹ እንዲህ ያሉ መስፍን በመሆናቸው ከየክፍሉ ከጌታው የተጣላ ወይም የሚኖርበት አካባቢ ያልተመቸው ወታደር ወደ ጎሹ ግዛት መኮብለል ልማዱ ነበር። በተለይ በጌምድርና ጎጃም በአቀማመጥ የተቀራረቡ፣ በመካከላቸው ልዩነት አለ ቢባል የስሞቻቸው መለየት ብቻ የሆነ አንድ አይነት ዘር፣ ሃይማኖትና ባህል ያለው አንድ ሕዝብ የሚኖርባቸው ግዛቶች ስለሆኑ በጎጃም በመኖር ያልተደሰተው ወደ በጌምድር፣ በቤጌምድር በመኖር የተከፋው ወደ ጎጃም መሄድና ለጌታ ማደር እንደ ማንኛውም በየዕለቱ የሚፈጸም ሥራ የተለመደ ነገር ነበር። ይህ በመሆኑም ልጅ ካሳ ወንድሙ ምን ያህል እንደጠሉት አረጋግጦ ባወቀ ጊዜ ለሽሽት የመረጠው ቦታ ጎጃም፣ ለአባትነትና ለጥግነት የመረጣቸው ጌታ ደጃች ጎሹ ሆኑ። ደጃች ጎሹ ካለ ደግ ባህሪያቸው ሁሉ የጠንቋይ ሟርት፣ የባህታዊ ንግርት በጣም ያሞኛቸው ነበር ይባላል። በዚህ ልማዳቸው ብዙ ንግርት ሲከታተሉ ሕይወቶ የሚጠፋው ካሳ በሚባል ሰው እጅ ነው የሚል አንድ ንግርት ሰምተው ጉዳዩን በልባቸው ይዘው ካሳ የሚባል ስምን ሁልጊዜ በጥርጣሬ ሲጠባበቁ ወጣቱ ልጅ ካሳ ኃይሉ ከደንቢያ ወደ አደባባያቸው በድንገት ደረሰ። ካሳ ለደጃዝማች ጎሹ የጌታ ለማደር ከከተማቸው ከደረሰ በኋላ ራሳቸውን ለማግኘት ደጅ ሲጠና ሰንብቶ አንድ ቀን ጠዋት እንዲቀርብ ተፈቀደለት። ወደ እልፍኝ ተጠርቶ ከገባ በኋላ ለጥ ብሎ እጅ ነሳና ቆመ። ደጃች ጎሹ በዚያ ጊዜ ከመካከለኛ ዕድሜ አለፍ ያሉ፣ ሰውነታቸው ልከኛ ቢሆንም ግርማቸውና ሁኔታቸው ከዝናቸው ጋር የተመሳሰለ ሰው ሆኖ አገኛቸው። ሆኖም እንደ ወንድሙ እንደ ደጃች ክንፉ የተለቀሙ መልከ መልካም አልነበሩም። ለጥ ብሎ እጅ እንደነሳቸው ደግነታቸው ባፋቸው ከተዋጠው ከሻካራውና ከቁጡ ክንፉ ባህሪ የተለየ የደግነትና የገራምነት መንፈስ በሚታይበት ጨዋ ድምፅ እንደምን አድረሃል አሉት። ለጥ ብሎ እጅ በመንሳት ለሰላምታው መልስ ሰጠ። ስምህ ማን ይባላል አሉ ደጃዝማች። ካሳ ኃይሉ እባላለሁ። ደጃዝማች ጎሹ ካሳ የሚለውን ድምፅ ሲሰሙ ንግርቱ ትዝ አላቸውና ሰውነታቸው ጥቂት ስቅጥጥ አለ። ከዚያም የካሳን ፊት ትክ ብለው አስተዋሉት። በፊቱ ላይ የመወደድ ወይም የመፈራት ምልክት ያለበት ከብዙ ሰዎች ላይ ቢፈልጉት ሊያገኙት የማይችሉ ልዩ ነገር አነበቡ። ካሳ ቁመቱ ደልደል፣ አጥንቱና ደረቱ ሰፋ፣ ሰውነቱ ቀጠን ያለ ወጣት ነበር። ግን በግንባሩ ላይ በመልካም ስሜት የሚያዩት እንዲወዱት፣ የጠሉት እንዲፈሩት የሚያደርግ ልዩ ሞገስ ነበረው። ስለዚህ ደጃዝማች ጎሹ ካሳ የሚለው ስም ቢያስደነግጣቸውም የካሳ ሁኔታ ደግሞ ሌላ ስሜት ፈጠረባቸው። ከዚህም በቀር የወንድነት ወኔያቸው ብልጭ አለባቸውና አሁን አጥፌ ካሳ የሚባል ስም ብቻ ተሆነ እስካሁን ድረስ ተገጠሙት ሰራዊት መካከል ካሳ የሚባል ሰው ሳይኖር ቀርቶ ነው። ካሳ የሚባል ሰው ጠመንጃ ሳይተኩስብኝ ጦር ሳይወረውሩብኝ ቀርቶ ነው። ወዲያ ቀን የተደረሰ ማንም የሚባል ሰው ቢገለኝ ምንድን ነው ልዩነቱ? በማለት ለራሳቸው በልባቸው ሲናገሩ አይኖቻቸው ከካሳ ላይ ወርደው በወለሉ ላይ ተተክለው ነበር። የስሙን ችግር ተወት አደረጉና ተየት ነው የመጣኸው? አሉ ደጃዝማች። ተደንቢያ ነው አለ ካሳ። ተደጃዝማች ክንፉ ዘንድ? አሁን ደጃዝማች ክንፉም ትልቅ ወንድሜ የአባቴ ልጅ ናቸው። ዛዲያ ክንፉን የመሰለ ወንድም እያለህ ወደኛ ደጅ ጥናት ምን አደከመህ ወዳጄ? አሉ ደጃዝማች በጥርጣሬ ሳይሆን ለካሳ እውነቱን የመግለጽ ስሜት በሚታይበት ሁኔታ። ቢከፋኝ ነው ጌታዬ፣ ላገለግላቸው ስፈልግ ለክፉ ነገር እየፈለጉ አስቸገሩኝ አለ ካሳ። እሱስ ይህም ቤትህ ነው። ተደንቢያ ወጥቶ ጎጃም መግባት ተልፍኝ ወጥቶ ወደ አዳራሽ ማለት ያህል ነው። ዛሬማ እነዚያ ሞገደኞች ዘመዶችህ እነ ደጃች ማሩ ጎጃምን ገምድለው ወስደውት የል አገው ምድርን፣ ቱምሃን፣ አቸፈርን፣ ጉታን፣ ጫራንና ዚገምን የመሰሉ የሰማይ ቅራና የሚያካክሉ አገሮች ወስደውብናል። ደጃዝማች ማሩ አጎትህ ናቸው ማለት አይደለም አሉ ደጃዝማች ጎሹ ታሪኩን አቋርጠው። ደጃዝማች ማሩ ለእኔ በስጋ አይዛመዱኝም። ጌታው ደጃዝማች ክንፉ ለእኔ ወንድምነታቸው በአባቴ ብቻ ስለሆነ የደጃች ማሩ የእህት የልጅ ልጅ እሳቸው ብቻ ናቸው አለ ካሳ ደጃዝማች ጎሹን በዚህ ጥቂት ጊዜ ውስጥ ባሳዩት ስሜት እንደ አባቱ በመቁጠርና በውስጣዊ ስሜቱ በመዝናናት። አዎ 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 ነግረኸኛል አሉ ደጃዝማች። ካሳን እንደገና በዓይናቸው ገረፍ አደረጉትና ወደ መሬት እየተመለከቱ ዛሬ አሁን የፈለከው ተኔ ጋር ለመሆን አይደል አሉ። አዎ ጌታዬ አለ ካሳ እጅ እየነሳ። ደግ ነው እንዳለ ሁሉ በአሁኑ ጊዜ ተቤተ ዘመዱ ጋር የሚኖር የጨዋ ዘር ዕድሜ የለውም። ዘመናችን ያበላሽኝ ጊዜ ነው። ይህም ቤትህ ነው። እኔም አጎትህ ወይም ወንድምህ ሳልሆን አባትህ እሆናለሁ። ተልጄ ተብሩ አልለይህም። አንተም ልጄ ሆነ ለመገኘት ተበራታ አሉት ደጃዝማች ከልባቸው። ልጅ ካሳ እጅ በመንሳትና እሺ ጌታዬ በማለት የተነገረውን መቀበሉን ገለጸ። ደጃዝማች ጎሹ ካሳን ያቀረበውን የእልፍኝ አሽከር በስሙ ጠርተው ይህን አሽከር እንደ ብሩ አድርጋችሁ ተብሩ በምንም ሳትለዩ እሱ የበላውን እየበላ እሱ የጠጣውን እየጠጣ እንዲቀመጥ እንድታደርጉ፣ አሁን ወደ ዕቃ ቤት ሂደህ ሙሉ የወታደር ልብስ፣ ነፍጥና ሌላም አስፈላጊ የሆነውን መሳሪያ ሁሉ እንዲሰጠው ንገር ብለው ካሳን ከእልፍኝ አሽከሩ ጋር አሰናበቱት። ከዚህ ጊዜ ጀምሮ በደጃች ጎሹና በልጅ ካሳ መካከል የነበረው ፍቅር በስመ አባትነትና ልጅነት ብቻ ሳይሆን በእውነት በሚዋደዱ አባትና ልጅ መካከል ያለ ጽኑ ፍቅር ነበር። ከጊዜ በኋላም ካሳ በአደባባይ የሚያሳየው ጨዋነትና ብልህነት በየአቅጣጫው ደጃዝማች ጎሹ ሲዘምቱ አብሮ በመዝመት በሚያሳየው ቆራጥነትና የጦርነት ስልት ደጃዝማች ጎሹን የሚያውቅ ሁሉ እሱን እያወቀና እያከበረው ሄደ። ልጅ ካሳ በዚህ ጊዜ በተወለደበትና ባደገበት የጎንደር አካባቢ ሳይሆን በጎጃም ውስጥ ይበልጥ የታወቀና የተመሰገነ ስም ነበረው። ካሳ ጎጃም ውስጥ ታውቆና ተከብሮ በሚኖርበት ጊዜ ወንድሙ ደጃች ክንፉ በየጊዜው ለደጃች ጎሹ ሰውና ደብዳቤ እየላኩ ወንድሜን ይላኩልኝ ይሉ ነበር። ነገር ግን ደጃዝማች ጎሹ ካሳን ማጣት የማይፈልጉ ከመሆናቸው በላይ ምናልባት ወንድሙ ይህን ያህል አጥብቀው የሚፈልጉት ለደህና ነገር አይሆንም ይሆናል በማለት ወደ ደንቢያ እንዲመለስ ሳያደርጉ ቀሩ። ጀግናው ክንፉ ግን በሚወዱት ወንድማቸው ላይ ያሳዩት ደካማነት እንደጸጸታቸው ወደ መቃብር ወረዱ እንጂ የፈለጉት ለክፉ አልነበረም። ነገር ግን ይህ ሁሉ ሆኖ ሳለ ደጃዝማች ጎሹ ለካሳ አንዲት መንደር እንኳ አልሰጡትም። እርግጥ ነው ይወዱታል፣ ጀግንነቱን ያደንቃሉ። እንዳሉትም ከብሩ ጎሹ አይለዩትም። እንዲያውም አንድ ቀን ብሩ ካሳን ክፉ ቃል ተናግሮ አስቀየመው ሲባል ስለሰሙ ብሩን አስጠርተው አንተ አውደልዳይ ካሳን ዳግመኛ አንዲት ቃል ተናገረው ሲሉ ብሰማ የልዳው ሰማዕት ይመስክርብኝ ጀርባህን ገጥቤ ነው ማባረርህ ብለው ተቆጥተውታል እየተባለ ይነገር ነበር። ይህ ሁሉ ፍቅርና አክብሮት እያለ ለምን ከሹመቱ ላይ እንደነፈጉት ለማወቅ አስቸጋሪ ሆኖ ቆይቷል። ምናልባት የንግርቱ ፍርሃትም ሊሆን ይችላል። ልጅ ካሳም ቢሆን ምንም እንኳ በደጃዝማችና በእርሱ መካከል ያለውን እውነተኛ ፍቅር ቢያውቅ የማንንም ጋለሞታ አጫዋች እያነሱ ሰማይ ሲያወጡ በሹመት በኩል ለእርሱ ምንም አስበው ስለማያውቁ ከቀን ወደ ቀን ነገሩ እየከነከነው እንዲያውም ፍቅራችን የአፍ ብቻ ቢሆን እንጂ በእርግጥ እንደሚናገሩት እኔን የሚወዱ ከሆነ ለምን እስከዚህ ዝም ይሉኛል የሚል የጥርጣሬ መንፈስ ተፈጥሮበት ነበር። በዚህ ሁኔታ ላይ እንዳሉ ደጃች ክንፉ በሕመም ምክንያት ከዚህ ዓለም በሞት መለየታቸው ተሰማና ለካሳ መርዶ ተነገረው። ልጅ ካሳ የወንድሙን ሞት በሰማ ጊዜ ያሳዩት ጥላቻና ያደረጉበት ክፉ መከራ ትዝ አላለውም። በማኅበረ ሥላሴ ገዳም ሲማር እየመጡ የሚጠይቁት የሚመክሩት አስተማሪዎቹን ከልባቸው አደራ ጥሩ አድርጋቸው አስተምሩልኝ ሲሉት የነበረው በቤታቸው ሲኖርም ከፊታቸው የሚቀርበውን ምግብ ከመቅመሳቸው በፊት ለካሳ ቀርቦለታል ወይ እያሉ የሚጠይቁት እንደ ጋሻ ጃግሬ አድርገው ወደ ጦር ሜዳ በሚያስከትሉትና በሌላውም ካሳ ራሱን ችሎ በሚዋጋበት ጊዜ ሁሉ ከራሳቸውም ከጠላትም ወገን ብዙ ሰው አልቆ ድሉ በለየ ጊዜ ካሳን ከጥጋቸው ካላገኙ ሕፃን ልጇ እንደጠፋባት ሴት ወዲህና ወዲያ እየተንቦጀቦጁ ካሳን አላያችሁትም? በየት በኩል ነበር? እስቲ ፈልጉት እያሉ እስካገኙት ድረስ የሚጨነቁት አንድ ቀን ከእግሩ ላይ በጦር ጥቂት ተወግቶ ቆስሎ ሲተኮስና ሲታሰር ወደዚያ ሄዱና እንባቸውን እያፈሰሱ እኔ እኮ ነኝ እብዱ ፍጥረት፣ ገና ጮርቃ ልጅ በእሳት መካከል እያስገባው በገዛ እጄ ወንድሜን ላስገድል ያሉት። ይህና ሌላውም እጅግ ብዙ ነገር ትዝ እያለው እንባው ከልክ በላይ ሲፈስና ሲንሰቀሰቁ አለ። የካሳን እንባና መንሰቅሰቂያ ሁሉ ደጃች ክንፉን በስም ብቻ ሳይሆን በቅርብ እንደሚያውቋቸው እንባቸውን አፈሰሱላቸው። ልጅ ካሳ ወንድሙ የጠሉት በቅናት ኃይል ተገደው እንጂ ቅናት ሳይፈጠርባቸው ምን ያህል ይወዱት እንደነበር ጥቂት መንሰቅሰቁን ተወት ያደርግና ዝም ብሎ ሲያስበው ትዝታውም ከዚያ ጎልማሳነቱ ካላለፈው ውበትና ግርማ የተጎናጸፈ ሰውነታቸው ጋር ሲታየው ትኩስ እምባ ይገነፍልና ጉንጮቹን ያለብሳቸው ነበር። በዚህ ጊዜ ደጃች ጎሹ ልጅ ካሳ ለሐዘን ወደ ተቀመጠበት ቤት ሄደው አስተዛዝነውትና አጽናንተውት ተመለሱ።